እና አዲስ ሰለምቴ በተለይ ትኩስ ሰለምቴ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። አንተ ሰለምቴዎችን ትናገራለህ። አንተ ማነህ? ምን እየሰራህ ነው? መጀመሪያ እነሱን አላሁ ስብሓነሁ ወተዓላ እስልምናቸውን ይቀበላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መስክረውላቸዋል። አልኢስላሙ የጁቡ ማ ቀብለህ፣ እስልምና ከዛ በፊት የነበረውን በጠቅላላ ወንጀል ያስምራል አሉ። በትክክለኛው መንገድ ላይ ከሆኑ ከእናታቸው ሆድ እንደወጡ ሆነው አላህን እያመለኩ ነው። አንተ ግን የት ነው ያለኸው? እስቲ ለእስልምና የሰራኸውን ቲክቶክ ላይ እስቲ አንድ ነገር እስቲ ያሳየን። ጾምን የሚያፈርሰው ይሄ ነው፣ ተውሂድን የሚያፈርሰው ይሄ ነው ብለህ እስቲ አንድ አንድ ያስተማርከውን ትምህርት። ጀነራል ነኝ ምናምን ትላለህ። በቃ ብቅ እያልክ ስትኮፈስ ማለት ነው። አላህን አትፈራም? በል እንዲያውም ከአንተ ያየነው የመጨረሻ ሸር። ሰለምቴዎቹ ቁርአን ለመማር ቴሌግራም group እየከፈቱ፣ ዋትሳፕ group እየከፈቱ፣ ኡስታዝ ከኢትዮጵያ እየቀጠሩ ትምህርታቸውን ይማራሉ። አንተ በጎጃምና በጎንደር አማርኛ ዘፈን ትደለቃለህ። ወንድሜ ሆይ አላህን ፍራ፣ መጨረሻህን ፍራው። እንዲህ አይነት ሰዎች መጨረሻቸው ያስፈራቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሁንም እኔ የምመክር በቁርአንና በሐዲት ነው። አንድ ሰው አንዲትን ንግግር ቦታ አይሰጣትም፣ ምንም ተራ ነገር ናት ብሎ ይናገራታል አሉ። ልክ አሁን አንተ እንዳቀረሸኸው እንዳስታወቅከው ሰለምቴዎች አፈላችሁ አዲስ ሰለምቴዎች ምናምን እንዳልከው ማለት ነው። ጀሃነም ውስጥ 70 ዓመት የሚያስጉዝ ይወረወራል አሉ። ይህን ፈልገህ ነው ቲክቶክ የገባኸው? ቲክቶክ እኮ አላህ የሚመለክበት ቦታ ነው መሆን ያለበት። ምክንያቱም قل إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ፣ ዩቲዩብም ላይ ሆን ቲክቶክም ላይ ሆን ፌስቡክም ላይ አሉ የሚባሉ platform ኦች ላይ አላህን የሚያስወድድ ነገር ብቻ ነው ልንሰራ የሚገባው። እባክህ ጀነራል ንቃ። ደግሞ ህፃን ልጅ አይደለህም፣ ጺም ምናምንም አውጥተሃል። ህፃን ልጆች እንኳን ቢሉት ራሱ ይሄ 17 18 ሸባብ የሚባሉት የመጨረሻ የሚከረፋ ንግግር ነው የተናገርከው። ውጣ ካለህበት mood፣ ተናነስ እስቲ ዝቅ በል እባክህ፣ ነፍስህ ለጀሃነም አትዳርጋት። ግን ይሄ ሁሉ ከማለቴ ጋር አላህ ደግሞ አዛኝ ነው ለተመለሱት። እጅህን ስጥ፣ ጌታዬ ሆይ ማረኝ በል። በአደባባይ ያጠፋኸውን ጥፋት በአደባባይ ስህተት እንደሆነ ተናገር። ሰለምቴ ወንድምና እህቶቻችንንም ይቅርታ
ላይ ያገኘሁህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ ያገኘሁህ የኢስላም ወንድሜ እንዴት ነህ? በዚያ በጭንቅለት ባስፈሪው ቀን በዓርሹ ጥላ ስር እንድንቆም አብረን ዛሬ በአላህ መንገድ እንዋደድና በፍቅር እንኑር በኢስላም ጎዳና፣ በፍቅር እንኑር በኢስላም ጎዳና።